ለምሳሌ ኢዜማና የብልጽግና ውድድር ቢገቡ ኢዜማን ለምን እንደሚመርጥ አይገባኝም። አብረው የሚሰሩ ስለሆነ ዋናው ጋር መሄዱ የተሻለ ይሆናል ብዬ ነው የምገምተው።
መኖር የተከለከለ ህዝብ አለ፣ እንዲኖር ያልተፈቀደለት ህዝብ አለ የሚል በጣም sound ያለው ንግግር አድርገው ነበር።
አለ ለማለት ያስቸግራል።
ተስፋ ሳለ የምናየው ነገር
በግድ ተስፋ መኖር አለበት አብረን ለመኖር ከተፈለገ ነው። አሁን የወጣቶች ጊዜ ነው ማለት የኛ ጊዜ ያለቀ ይመስለኛል።
ግን አቶ ክቡር ገና ዳግም ወደ ፖለቲካው ምዕራፍ የመመለስ እድል ይኖራቸዋል?
ነው በምርጫ ነው የተውኩት። እኔ ራሴ ድሮም የፖለቲካ ፍላጎት ኖሮኝም አይደለም የገባሁት። ለ10 ወር ጉድጓድ ቆፍረን ጉድጓድ ብንሞላ ለነዛ ሰዎች ደሞዝ ብንከፍል እድገት አሳየ ተብሎ።
እውን በጦርነት ውስጥ እድገት ብልጽግና አለ?
እንደተባለው ዛሬ ድልድይ ይሰራል፣ ነገ ይፈርሳል። ዛሬ መኪና ይገዛል፣ ነገ ይቃጠላል። በዚህ መልኩ ልማት ይመጣል ተብሎ መገመት አይቻልም።
ምናልባት አቶ ክቡር ይህንን ነገር አይተው ይሆን ቀድመው ተረድተው ከፓርቲ ፖለቲካ ራሳቸውን ያገለሉት የሚል አስተያየት ይነሳል።
መንግስት ህዝብን ነው መፍራት ያለበት። ህዝብ መንግስትን መፍራት ሲጀምር ችግር አለ።
አሁን ላይም እንዳሉት በአንድም ይሁን በተዘዋዋሪ መንገድ ደግሞ ተቃዋሚ ሲባሉ የነበሩ አካላት ከመንግስት ጋር የአንድ ሳንቲም ሁለት ገጽታ መስለው ነው የሚታዩት የሚሉ አስተያየቶች አሉ። ያ ስጋት ይሆን?
ለልማት፣ ለእርዳታ፣ ለድጋፍ ለመስጠት በጣም በጣም እጃቸውን የሚይዙበት ዓለም ስለሆነ ይሄ ዓለም ተቀባይነት ሊኖረው እንደማይችል ግልጽ ነው።
ስለዚህ ማህበራዊ ፍትህን እንደሚያቀነቅን ሰው እውን ማህበራዊ ፍትህ የሚባለው ጉዳይ አሁን መሬት ላይ ወርዶ መታየት የሚችልበት አቅም አለው?
አሁን የተጀመረው የብሪክስ አካሄድ ውጤቱ ሊታይ የሚችለው የዛሬ 50 30 ዓመት ሊሆን ይችላል።
በጦርነት ምክንያት አሁን ያለውን ሳያጠቃልል ከ28 ቢሊዮን ብር በላይ ጉዳት እንደደረሰ በሚነገርበት በዚች ሀገር
የሚካድ ነገር አይደለም። ወደዛ ጋር ለመሄድ ከተፈለገ የእነሱን conditionality ወይም ደግሞ የእነሱን ግዴታዎች መቀበል መቻል አለብን።
ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ ይህ አዲስ ማለዳ ነው። አዲስ ማለዳ በፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ላይ የተለያዩ ባለሙያዎችን ወይም ደግሞ በዘርፉ ይሄ ነው የሚባል ቢናገሩ ነገሩን በቅጡ ያውቃሉ የምንላቸውን የባለሙያዎችና ምሁራን እያቀረበን እንነጋገርበታለን። እንግዳችን አዲስ አይደሉም። በተለይ ደግሞ በምጣኔ ሀብት ዘርፉ ወይም በፖለቲካ ኢኮኖሚው ዘርፍ አንቱታን ያተረፉ ናቸው። አቶ ክቡር ገና ይባላሉ። ከዚህ በፊት ደግሞ በኢዜማ ወይም ደግሞ የዜጎች ለማህበራዊ ፍትህ ፓርቲ ውስጥ የአዲስ አበባ እጩ ሆነው መወዳደራቸው ይታወቃል። ከዛ ባለፈ ግን ምጣኔ ሀብታዊ ጉዳዮች ላይ በሚሰጧቸው አስተያየቶች እናውቃቸዋለን። እንግዳችንን እናመሰግናለን። ከልብ አመሰግናለሁ።
አመሰግናለሁ።
መልካም። ምናልባት እንደው ባገኘሁት ከዚህ ልነሳ ብዬ ካሰብኩት ጥያቄ ብነሳ ደስ ይለኛልና ምናልባት አሁን ያለንበት ነባራዊ ሁኔታ፣ በተለይ ኢትዮጵያ ያለችበት ሁኔታ የግጭት፣ የጦርነት ሂደት ውስጥ ነው እያለፈች ያለችው። በተለይ ደግሞ ትላልቅ የቆዳ ስፋት ያላቸው ሁለቱ ክልሎች አሁን ላይ ከፍተኛ የሚባል ጦርነት እየተከናወነባቸው ያሉ አካባቢዎች ናቸው። ነገር ግን በዚህ ሂደት ውስጥ መንግስትም የሆኑ አንዳንድ የገዢው ፓርቲ ሹማምንቶች በጦርነት ውስጥም ቢሆን እድገት አለ ብለው ሲናገሩ በእንደራሴዎች ምክር ቤትም ሆነ በሌሎች መድረኮች ላይ ተደጋግሞ ይሰማል። ምናልባት እንደው እንደ አንድ የምጣኔ ሀብት ባለሙያ የእድገትና ብልጽግና ወይም ደግሞ growth and development የሚባሉ parameter ኦች ምን አይነት መለኪያ ነው የሚያሳዩት? እንደዚህ አይነት አስተያየቶችን ከግምት ያስገባ ነው ወይ? ሰው አደገ ሲባል፣ በለጸገ ሲባል ምን አይነት ምን አይነት ነገሮችን እንትን ይላል? ምናልባት እንደዚህ አይነት አስተያየቶችንም ሰምተው ከሆነ ሲባልም ስለምንሰማ ምን ይላሉ? ከዚህ እንጀምር እስቲ። እውን በጦርነት ውስጥ እድገት ብልጽግና አለ?
መለኪያው የተለያዩ መለኪያዎች አሉ። የሚታወቀው የዚህ የ GDP መለኪያ የሚባለው ነው። የ GDP መለኪያ ራሱ ከሌሎች መለኪያዎች የተሻለ የአንድን ሀገር እድገት ያሳያል ተብሎ ስለሚገመት በዛ ነው ብዙ ሀገራት እድገታቸውን ለመለካት የሚፈልጉት። ግን እድገት የምንለው በተለያየም ደግሞ ለምሳሌ ሌላ ይሄ UNDP የሚባል ድርጅት የተባበሩት መንግስታት የሚያወጣው አለ። እሱ ደግሞ ግለሰቡ ላይ ወይም ደግሞ ህዝቡ ላይ ያተኮረ እድገትን ለመመልከት ነው የፈለገው። ምን ያህል ትምህርት ቤት፣ ምን ያህል የጤና እድገት፣ በጤና በኩል ምን ያህል መሻሻል አለ፣ በህዝብ የኑሮ ደረጃ በሚመለከት ምን ለውጥ ተገኘ የሚለው ትንተና የበለጠ የአንድን ሀገር ሁኔታ የሚያሳይ መስሎ ነው የሚታየኝ በእኔ አስተያየት። አሁን ለምሳሌ ቅድም በተጠቀሱት ክልሎች ውስጥ ብዙ ትምህርት ቤቶች ተዘግተዋል። ብዙ ተማሪዎች ከትምህርት ገበታ ወጥተዋል። ብዙ የጤና መስጫ አገልግሎት መስጫ ስራ ላይ አይውሉም። እንግዲህ እነዚህ ሲደማመሩ እርሻው እንደሚታወቀው በሚፈለገው ሁኔታ ውጤት እያመጣ አይደለም እና ይህን መለኪያ GDP ው አያስገባውም ማለት እንችላለን። ነገር ግን ያኛው ደግሞ ያስገባዋል። So መለኪያው ከብዙ ጋር ደበላልቀን ከህይወታችን ጋር ውጤትና ስሜት ሊሰጥ የሚችል ቢሆን የተሻለ ይሆናል ለማለት ነው። ግን ለእድገት አሁን ለምሳሌ የ GDP ውን ለ10 ወር ጉድጓድ ቆፍረን ጉድጓድ ብንሞላ ለነዛ ሰዎች ደሞዝ ብንከፍል እድገት አሳየ ተብሎ ይገመታል። ለምሳሌ አሁን የጦር መሳሪያ ብንገዛ የእድገት ምልክት ሆኖ ነው የሚታየው። ስለዚህ የልማትና የእድገት ተብሎ የሚታየው መለየት ያስፈልጋል።
መልካም። ምናልባት የኢትዮጵያ መሰረታዊ ችግር እርስዎ ደጋግመው ያነሱታል፣ በግለሰብ አምልኮት ላይ ወይም ደግሞ personal cult ላይ የተንጠለጠሉ ተቋማዊ አደረጃጀት ወይም ደግሞ ተቋማዊ ቅርጽ ያላቸው ስራዎች አለመሰራታቸው ዋነኛው ችግር እንደሆነ ሲያነሱ ተደጋግሞ ይሰማሉ። ምናልባት ከዚሁ ጋር ተያይዞ አሁን ላይ እየወጡ ያሉ ፖሊሲዎችና መመሪያዎች በግለሰብ ደረጃ እንደ ሕግ አስፈጻሚው፣ እንደ ሕግ ተርጓሚው የሚሆን እንደ ሕግ አውጪ የተስማማበት አይደለም ይላሉ ወይ? ውጤቱንስ በምንድን ነው የሚለዩት እንደዚህ አይነት ጉዳዮች ሲመጡ?
አንድን አገር መሰረታዊ ምስረታ ስንመለከት ወይም አካሄዱን ስንመለከት ሶስት ክፍሎች አሉት። እንደተባለው የህግ መወሰኛ አለ፣ የ executive የሚባለው ወይም ደግሞ አስፈጻሚው አካል አለ፣ ደግሞ የፍትህ አካል አለ። እነዚህ ሶስቱ እኩል ጉልበት ያላቸው ተብለው ነው የሚቀመጡት አቀማመጣቸው። ስለዚህ የህዝብ መወሰኛውን ስንወስድ ጠቅላላ የኢትዮጵያን ህዝብ የሚወክሉ አባላት ያሉት እና ማንኛውንም ከታክስ ጀምሮ የተለያዩ ህጎችን በውይይት፣ በንግግር፣ በድርድር የሚያሳልፍ ነው የሚሆነው። ነገር ግን ምንድን ነው ችግሩ? እኛ ሀገር ፓርላማው እንደሚታወቀው 90% በላይ የአንድ ፓርቲ አካል እንደመሆኑ መጠንና የዛ ፓርቲ ደግሞ አካሄድ በራሱ በፓርቲ አባላቱ የሚወሰን ስለሆነ ውይይቱን የመቆጠብ፣ ውይይቱን ብዙም ክፍተት ኖሮት ድርድሩ ሰፋ ባለመልኩ እንዳይካሄድ ስለሚደረግ ዋናው አስፈጻሚው ላይ ሁሉንም ስራ ወደዛ ጋር የመሰብሰብ ሁኔታ አለ። ፍትህንም በምንወስድበት ጊዜ ያንንም የፍትህ ሁኔታ በነፃነት ሊሰራ የማይችልበትን ሁኔታ ከአስተዳደር ጀምሮ የሚገባበት ስለሆነ በአስፈጻሚው አካል ማለት ነው የተፈለገው ውይይት የተፈለገው ሀሳብ የመለዋወጥ አይካሄድምና በዛ መንገድ ስንወስደው የፓርቲው ዋና ሊቀመንበር ወይም ደግሞ የመንግስት ጠቅላይ ሚኒስትሩ የበለጠ የህግን የማውጣት፣ ህግን የማስፈጸም፣ ፍትህ ላይ ያለውን ሁኔታ ወደዚህም ወደዛም ለማድረግ ከፍተኛ ኃይል እና ስልጣን እንዲሰበስቡ ያደርጋቸዋል እና በዛ ሁኔታ ውስጥ ነው የምንገኘው።
ምናልባት በርካቶች ደጋግመው የሚያነሱትን ችግር እናንሳ። እውን የኢትዮጵያ ችግር በፓርቲ ፖለቲካ የሚፈታ አይደለም። ምናልባት አቶ ክቡር ይህንን ነገር አይተው ይሆን ቀድመው ተረድተው ከፓርቲ ፖለቲካ ራሳቸውን ያገለሉት የሚል አስተያየት ይነሳል። ምናልባት እንደዚህ አይነት ስጋትና ፍራቻ ኑሮ ይሆን?
እኔ እንኳን በዛ መልኩ አልወስደውም። ማለት እኔ ፖለቲካ ውስጥ መግባት በወቅቱ ለራሴ ሌላ ዓላማና ሌላ ግብ ነበረው። ከስልጣን ጋርም የተያያዘ አልነበረም ማለት እችላለሁ። እሱ ላይ መግባት አልፈልግም ዛሬ። ግን እንደተባለው የፖለቲካ ፓርቲ ውስጥ የሚሳተፍ ስልጣን የሚፈልግ፣ ስልጣንን እንግዲህ ለበጎ ስራ አውለዋለሁ ብሎ የሚንቀሳቀስ ነው። አለበለዚያ የ NGO ውስጥ ይገባና አክቲቪስት ይሆናል ማለት ነው። እኔ ስመለከት አሁን ለፓርቲዎች የተሰጠው ሜዳ በጣም ጠባብ ሆኖ ነው የማየው። እንዲመጡም አይፈለግም። በመጠኑም ቢሆን እዛ ሜዳ ውስጥ ገብተው ለመወዳደር የሚያስችላቸው አቅምም የለም። አቅምም ለመስጠት ሁኔታዎች እንዳይፈቅዱ ሆኖ ነው የተቀመጠው። ማለት ፍርሃት አለ። አሁን ለዚህ ተቃዋሚ ብረዳው ወይም ደግሞ እዚህ ተቃዋሚ ውስጥ ገብቼ ሀሳቤን ብገልጽ በሌላ መንገድ መንግስት ወይም ደግሞ ዋናው ከፍተኛ ፓርቲው ማለት ነው አሁን ያለው ሀገሪቷ ውስጥ ሊጎዳኝ፣ ሊያስጨንቀኝ፣ ሊያስቸግረኝ ይችላል በሚል የገንዘብ እርዳታ የሚደረግም ካለ የገንዘብ እርዳታው እንዳይደረግ፣ ሁኔታዎች ብቻ እንዳይመቻቹ ስለሚደረግ አስቸጋሪ ሁኔታ ላይ ነው ያሉት ማለት እንችላለን። እነዚህ ፓርቲዎች አሉ የተባሉትም ያው መንግስት አካል ውስጥ ገብተዋል። እንግዲህ እነሱ ተቃዋሚ ናቸው ለማለት ያስቸግራል። አንድ የመንግስት አካል ውስጥ ከገቡ በኋላ ያው ቀለል ያለ የመንግስት ደጋፊ ሆኖ ነው የሚታዩት። ማለት ልክ ፈረንጆቹ የሚሉት አንዳንዴ light weight ሆነው ለምርጫም ቢሆን አሁን ቅድም የጠቀስከው ፓርቲ ለምሳሌ ኢዜማና የብልጽግና ውድድር ቢገቡ ኢዜማን ለምን እንደሚመርጥ አይገባኝም። አብረው የሚሰሩ ስለሆነ ዋናው ጋር መሄዱ የተሻለ ይሆናል ብዬ ነው የምገምተው። ውጤቱ በዛ መልኩ የተለወጠ በመሆኑ ማለት ነው።
ምናልባት ይሄኛው ስጋት ሊሆን ይችላል ታዲያ ሙሉ እምነቱን ሰው እንዲያጣ የሚያደርገው። ለምሳሌ እንደ ግለሰብ እርሶ እንደዚህ አይነት ሂደቶች ወይም ደግሞ የገዢው ፓርቲና የተቃዋሚ ፓርቲዎች መሰላሰልና ግንኙነት ጤናማም አይደለም። አንደኛም የምርጫ ሂደቱም በሚጠበቀው ልክ አልሄደም። አሁን ላይም እንዳሉት በአንድም ይሁን በተዘዋዋሪ መንገድ ደግሞ ተቃዋሚ ሲባሉ የነበሩ አካላት ከመንግስት ጋር የአንድ ሳንቲም ሁለት ገጽታ መስለው ነው የሚታዩት የሚሉ አስተያየቶች አሉ። ያ ስጋት ይሆን?
የአንድ ሳንቲም ሁለት ገጽታ አይመስለኝም። የአንድ ሳንቲም አንድ ገጽታ ናቸው ማለት በዛ ደረጃ እንኳን አልወስዳቸውም። በእርግጥ አንዳንዴ የሚያወጡት ምንድነው መግለጫ ይኖራል። ግን ያ መግለጫ የጠነከረ መግለጫ ነው ብዬም አልገምትም። ከተቃዋሚ የሚጠበቅ አይነት መግለጫ አይደለም። ቀለል ያለ መግለጫ ነው። አብዛኛው ሰው ሁሉ የሚናገረውን መልሶ የመናገር፣ ሰው ከተናገረ በኋላ ይመስለኛል እሱም የሚገለጸው ነው። እኔ የምለው ምንድን ነው፣ የተቃዋሚ ፓርቲ በአሁኑ ወቅት ሌሎችም ሀገራት ውስጥ በምንመለከትበት ጊዜ እየደከሙ ነው ያሉት። ተቃዋሚ የሚባለው በዋና ወይም በገዢ ፓርቲው እየተዋጡ ነው ያሉት፣ ወይም ደግሞ የገዢው ፓርቲ ብዙ እድል አይሰጣቸውም። ይሄ የኢትዮጵያ ብቻ ችግር ሆኖ አይደለም። የብዙዎቹን ሀገራት ችግር ስንመለከት በዛ መልኩ ነው የምናየው እና ለዚህም ይመስለኛል ተቃዋሚ ነን ባዮች ከመንግስት ጋር መስራትን የሚሹት። እንግዲህ ለብቻችን ቦታ ካልተሰጠን ያው የስልጣን ጉዳይ ስለሆነ ስልጣን ብናገኝ የተሻለ የራሳችንንም ፍላጎት እንወጣለን። መስራት ደግሞ እድሉ ከተሰጠን ለምን ብለን ከገዢው ፓርቲ ጋር አብረን አንሰራም የሚለው አዲስ አስተሳሰብ ነው ለማለት ሳይሆን ወደዛ ጋር የመሄድ ፍላጎቱ እየጨመረ ያለ ይመስለኛል ብዬ ነው የምገምተው። እና እሱም ቢሆን በትክክል ውይይቶች ሰፋ ባለመልኩ ለህዝብ እየቀረቡ እነዚህ ውይይቶች ቢካሄዱ እና የሀሳብ መግለጫ አድማሱ ቢሰፋ አንድ ፓርቲ ውስጥ ሆኖ መነጋገር የሚቻልበት፣ ፓርቲ ውስጥ እንግዲህ የተለያዩ faction ኖች ይኖራሉ ብዬ ነው የምገምተው። ነገር ግን እነዛ faction ኖች ድምፃቸው እንዳይሰማ ከታፈነ ብዙዎቹም እዛ faction ውስጥም እዛም ፓርቲ ውስጥ ያሉት ከመናገር ይቆጠባሉ፣ ሀሳባቸውን ከመግለጽ ይቆጠባሉ። ስለዚህ የአንድ የተወሰነ ቡድን የአንድ አካል ፓርቲ ይሆናል ማለት ነው እና ሀገራችን ውስጥም ያንን እያየን ይመስለኛል በአሁኑ ወቅት።
መልካም። እንደው ወደ ሰሞነኛው ጉዳይ ከመምጣታችን በፊት አንድ ጥያቄ ላንሳ ለእርሶ። ከግብርና ባልተላቀቀና ከ80% በላይ የሚሆን ገበሬ በኋላ ቀር አስተራረስ ውስጥ ባለበት፣ የውጭ ቀጥታ ኢንቨስትመንት መሳብ በጣም በተዳከመበት፣ የፋብሪካ ሰራተኞች በሚታገቱበትና በሚገደሉበት፣ የዋጋ ንረቱ ከ30% በላይ በሆነበት፣ በጦርነት ምክንያት አሁን ያለውን ሳያጠቃልል ከ28 ቢሊዮን ብር በላይ ጉዳት እንደደረሰ በሚነገርበት በዚች ሀገር ምን አይነት ቅድሚያ የሚሰጣቸው ፖሊሲዎች ነበሩ ትግበራ ውስጥ መግባት የነበረባቸው? እውን በጽንሰ ሀሳብ ደረጃስ ከኢትዮጵያ ነባራዊ የፖለቲካ ኢኮኖሚ አውድ ጋር የሚሄድ ተመጣጣኝ የሆነ ፖሊሲ አገሪቱ አላት ወይ?
ያ አንድና አንድ ነው። ዋናው ለዚህ ሁሉ ችግር ቅድም መጀመሪያ ያስቀመጥከው ቃል ነው። ጦርነት ባለበት ሁኔታ እንዴት ነው ልማት ሊመጣ የሚችለው የሚለው በዛ ነው የሚመለሰው። የመጀመሪያው የሀገሪቷ ቅድሚያ ፖሊሲ ሊሰጠው የሚገባ እንዴት ተደርጎ ነው ሰላም ሊመጣ የሚችልበት፣ ምን ድርድር ቀርቦ ነው አሁን ተቀናቃኝ የሚባሉትን ወደ ሰላም ሜዳ አምጥቶ ይህንን ሀገር ከዛ በኋላ ወደ ልማት ሊያስኬድ የሚቻልበት? እንደተባለው ዛሬ ድልድይ ይሰራል፣ ነገ ይፈርሳል። ዛሬ መኪና ይገዛል፣ ነገ ይቃጠላል። በዚህ መልኩ ልማት ይመጣል ተብሎ መገመት አይቻልም። ለእኔ አስተያየት ማለቴ ለእኔ ይሄ መልስ ከባድም አይደለም። መጀመሪያ ሰላም መምጣት፣ ለሰላም ነው ትግሉ መሰጠት ያለበት እንጂ የጦር መሳሪያ መግዛት፣ የወታደር ማሰልጠን፣ የፖለቲካ አድማሱን ማፈን ለሀገሪቷ እድገትና ለሀገሪቷ ህብረትም አንድነትም የሚጠቅም አይመስለኝም።
ምናልባት እርስዎ ኢትዮጵያ አሁን የግለሰብ ሀገር ነች ብሎ ለማለት የሚያስደፍር ደረጃ?
ያ የግለሰብ ለማለት ያስቸግራል። ማለት አንድ ግለሰብ ይህን 120 ሚሊዮን ህዝብ ወደዚህም ወደዛም ያሽከረክራል ማለት ያስቸግራል። ግን አንድ ግለሰብ ብቻ ሳይሆን የግለሰቡ ደጋፊዎች አሉ፣ በመቶ ሺህ ሊቆጠሩ ይችላሉ። እሱ እንዲያውም አንድ class ይመስለኛል። በዛሬ ጊዜ እኔ የብልጽግና እንደ class ብንወስደው በየክልሉ፣ በየመስሪያ ቤቱ፣ በአጠቃላይ በየቦታው የብልጽግና አባላት አሉ፣ የብልጽግና ደጋፊዎች አሉ። ስለዚህ የአንድ ሰው ነው ለማለት ያስቸግራል እና ብልጽግናም ግን ያው በቁጥር ብትወስደው ከ120 ሚሊዮን ውስጥ 1% ይሞላል የሚል እምነት የለኝም።
መልካም። ምናልባት እርስዎ የግለሰብ ምዑሉነት ወይም ደግሞ የዜግነት ፖለቲካ የሚባለው ጉዳይ ላይ ያለው አቋም በጣም ይታወቃል። ለማህበራዊ ፍትህ ወይም social democracy ለሚባለው ራሱን ለቻለ ትልቅ ርዕዮተ ዓለማዊ ጽንሰ ሀሳብም ያለው ሀሳብ በደንብ ይታወቃል። ምናልባት ከዚህ በተቃረነ መልኩ ሀገሪቷ ላይ እየተከናወነ ያለው ካየን ደግሞ የብሔር ፖለቲካ ነው። ሀብት በብሔር የሚከፋፈልበት ሀገር ነው። ህገ መንግስቱ ሀብትም ሆነ ሌሎች ለሀብት መጠቀሚያ የሚሆኑ ግብአቶችን ሲሰጥ ብሔርን ተገን አድርጎ ነው ሊሰጥ የሚችለው። ምናልባት ሀብት መለኪያው ትልቁ ብለን ካሰብን እዚች ሀገር ላይ መሬት ሊሆን ስለሚችል መሬት ላይ ያሉ resource ኦች ደግሞ እንደታጠረላቸው እንደ ቦታቸው ነው የሚወሰነው እና ምናልባት አሁን እየሄድንበት ያለነው መንገድና የብሔር ፖለቲካው ምን ያህል ምጣኔ ሀብቱን ቅርቃር ውስጥ ከቶታል? እውን እንደሚባለው ፌዴራሊዝም ማር ነው፣ እውነት ማር ሊሆን ይችላል ተብሎ ይታሰባል። ግን አሁን ባለው ሁኔታ በእርግጥ equal የሆነ የሀብት distribution አለ ወይ? ስለዚህ ማህበራዊ ፍትህን እንደሚያቀነቅን ሰው እውን ማህበራዊ ፍትህ የሚባለው ጉዳይ አሁን መሬት ላይ ወርዶ መታየት የሚችልበት አቅም አለ ወይ?
ያ ማህበራዊ ፍትህ ቀላል ነገር አይደለም። ማለት በብሔርም ስለ ስለተከፋፈለ ሀገሪቷ ብሔር የማህበራዊ ፍትህ ሊኖር አይችልም ተብሎ መገመትም አይቻልም። አሁን ያለንበት ሁኔታ፣ አሁን ያለው ትውልድ ከበፊቱ የተለየ ትውልድ ነው የምለው ምንድን ነው፣ የዛሬቷን ኢትዮጵያ ሲመለከት ሁሉንም የብሔር ብሔረሰብ አካላትን ጨምሮ ነው የሚመለከተው። በፊቱ ከዚህ በፊት የነበረው ማለት እንችላለን ወደ 20፣ 25፣ 30 ዓመትም ወደኋላ በምንሄድበት ጊዜ አሁን ያለው አይነት አስተያየት በብዙ ሰዎች ዘንድ የሚታይ ነው ለማለት ያስቸግራል። ያም ሆኖ በብሔር መደራጀቱ እንደ ችግር ሊታይ የሚችለው ምንድን ነው? ብሔር የሚያቀርብ ወይም ደግሞ የሚሰበስብ ሳይሆን እንዳትገባ የሚከለክልህ ነው። ማለት የአንድ ብሔር አባል ከሆንክ የሌላው ብሔር አባል አንተ ጋር እንዲመጣ የሚከለክል ገደቦች አሉ። ቋንቋውን መናገር አለብህ፣ መወለድ አለብህ በስፍራው ወይም ደግሞ መጋባት አለብህ። በተለያየ መንገድ አጥሮች አሉ። ያንን አጥር እንዴት ነው የምናፈርሰው ነው ዋናው መሆን መቻል ያለበት። እሱ ደግሞ ከግለሰቡ መጀመር መቻል አለበት። መብቱ የግለሰቡ መብት መከበር መቻል አለበት፣ የብሔሩ መብት እንዲከበር። የብሔሩን መብት መጀመሪያ ቅድሚያ ሰጥተው የግለሰቡን ለማክበር ያስቸግራል። በነገራችን ላይ ብሔረሰብ የሚለው ራሱ ምንድን ነው ብለን እንኳን ብንገምት አንድ እንደ ግለሰብ እገሌ ብለን የምንጠራው አይነት ብሔረሰብ በጣም ብዙ አካላት የያዘ፣ የተለያዩ ሀሳብና አስተያየቶች ያላቸው፣ የተለያዩ ቁመና ያላቸው በመሆናቸው እነዛን እንደ አንድ ጠቅልሎ የነዛ ድምፅ ነው የማሰማው ማለት ትንሽ የሚያስቸግር ይመስለኛል። ተቀባይነቱም በጣም በግድ ካልሆነ በስተቀር እንደዚሁ የሚታይ አይደለም። ስለዚህ በብሔር መደራጀቱ ሳይሆን እያንዳንዱ ብሔር ተከባብሮ የሚኖርበትን ሕግ እና የግለሰቡ በዛ ብሔር ውስጥ ያለው ከዛ ብሔርም ውጭ ያለው መብቱ የሁሉም መብት እኩል ሊታይ በሚችልበት መልኩ መሄድ ካልቻለ መለያየቱ የማይቀር ነው።
ምናልባት ኢትዮጵያ አሁን ላይ የምትሰጠው መብት ለቡድን መብት ልዩ ጥቅም ወይም ደግሞ ልዩ ትኩረት ተሰጥቶ ቅድሚያ የሚሰጠው ቡድናዊ ወይም ደግሞ የቡድን መብት የሚባለው ነው። በዛ ውስጥ ምናልባት የግለሰብ መብት ሊከበር ይችላል። ከዚህ በፊት እርስዎም የሚታወቁበት የነበሩበት ፓርቲ ውስጥም ጎላ አድርገው ሲያነሱት ከነበሩት ጉዳዮች መካከል የዜግነት ፖለቲካ የሚባለው ጉዳይ ነው እና እንደዚህ አይነት ችግሮች ባሉበት ሁኔታ ውስጥ እውን የዜግነት ፖለቲካን ለማቀንቀን ወይም ደግሞ በቡድን ውስጥ ያለ አንደኛው አንድ ግለሰብ በዛ ቡድን ውስጥ ሆኖ መብቱ ሊከበርለት ይችላል እንጂ እንደ ግለሰብ መብቶቹን ማግኘት የሚችልበት ምህዳር አለ አሁን ላይ?
አሁን ለተባለው ጥያቄ አሁን ላይ አለ ወይ የሚለው አለ ለማለት ያስቸግራል።
ተስፋ ሳለ የምናየው ነገር ምናልባት
በግድ ተስፋ መኖር አለበት አብረን ለመኖር ከተፈለገ። እና የተስፋው እነዚህ ነገሮች አጀማመር አላቸው። ሲጀመር አሁን ባለበት ሁኔታ ይቀጥላል። ከቀጠለ ደግሞ የተሻለ ውጤት ለማምጣት የምንፈልግ ስለሆነ የተሻለ ውጤት የሚመጣውን አቅጣጫ መያዝ መቻል አለብን። እኔ ተስፋ አለኝ ብዬ ነው የምገምተው። እነዚህ አሁን በቡድን የተደራጀው ከፈት ብሎ ሌላውን መቀበል መቻል አለበት። እኛ እኮ በአጠቃላይ በአገር ደረጃ አፍሪካዊ ካልሆን እያልን ስምምነቶች የምንፈራረም አፍሪካዊ ነን መጀመሪያ ማለት የጀመርን ነን እና ኢትዮጵያዊ ነን ለማለት ደግሞ ወደኋላ ማለት የምንችልበት መንገድ አይታየኝም።
መልካም። ምናልባት ብዙ ብለውበት ሊሆን ይችላል። ወደ አዲሱ ጉዳይ እናምጣ። ከሰሞኑ እንግዲህ ትልቅ የሚባል የጥቅል ኢኮኖሚ ማሻሻያ ወይም ደግሞ ይሄ የማክሮ ኢኮኖሚ ማሻሻያ የሚባል ጉዳይ መጥቷል። በተለይ ደግሞ ከዚህ ከውጭ ምንዛሬ ጋር በተያያዘ የብርን የመግዛት አቅም ማዳከም መቀነስም ሊሆን ይችላል። በእንደዚህ አይነት ሂደት ምናልባት ፖሊሲውን እንዴት አዩት የሚለው ጥያቄ ተደጋጋሚ ሊሆን ስለሚችል ጠቅላይ ሚኒስትሩ ይህን አስመልክቶ ሰሞኑን የሰጡት ማብራሪያ አለ እና እዚህ ላይ እንግዲህ በርከት ያሉ Expert ኦችን በዚህ ጉዳይ ላይ አዋይተን ነው እንደዚህ አይነት ውሳኔ ላይ የደረስነው፣ ምን አይነት መስፈርቶችንም መጠቀም እንዳለብን ስለምናውቅ ብለው ስላሰቡ፣ ምናልባት እንዳሉት ያዋያቸው ባለሙያዎች የሀገሪቱን ነባራዊ ሁኔታ ተረድተው እዚህ ውሳኔ ላይ ደርሰዋል ተብሎ ሊታሰብ ይችላል። ይሄ ውሳኔ አሁን ካለችው ኢትዮጵያ ጋር እውን ተጣጥሞ ሊሄድ የሚችል ጉዳይ ነው። እንዴት አዩት?
ምርጫው ውሱን ነው። ማለት ሁለት ሶስት ምርጫ ነው ያለው። ይሄ ፖሊሲ ሲወጣ አንደኛው እንደተባለው የውጭ ምንዛሪን በገበያ መተመን፣ ሁለተኛው አይ የውጭ ምንዛሪን እያየን የሀገሪቷን አቅጣጫ ለመምራት በሚያስችል ሁኔታ ገበያው ሳይሆን እኛ እየፈቀድን የምናስቀምጠው ይሆናል። ሶስተኛው ደግሞ ካለ በመሀሉ ያሉ አይነት አካሄዶች ሊሆኑ ይችላሉ። ትንሽ ከዚህም ትንሽ ከዛም ብለን ልንተው እንችላለን። ስለዚህ በሁለቱ መካከል የሰከነ ነገር የለም። ማለት ምዕራቡ በተለይ የ IMF እና የ World Bank እና የምዕራቡ ባንኮች በሙሉ የሚደግፉት በነፃ ገበያ የሚለውን ነው። በነገራችን ላይ ነፃ ገበያ የሚባል ነገር የለም። እንደው ዝም ብሎ ነፃ የሚለው ነገር የለም። ገበያ አለ። አሁን ገበያው ላይ የጉልበት መለኪያ ነው። ጉልበት ያለው ያሸንፋል፣ ጉልበት የሌለው ይወድቃል። የገበያ ትልቁ ችግር ይሄ ነው። ለደካማ አይሆንም ማለት ነው። እና ገበያ ላይ የፖሊሲ አመራረጡ ከዚህ በፊት የነበረው ይተመን የነበረው የገንዘብ መዘርዘሪያ፣ እንግዲህ የዶላር መዘርዘሪያ ማለት እንችላለን። የሌላውንም በዛ መልኩ ነው የሚዘረዘረው። ግን የዶላር መዘርዘሪያው የተወሰነው በመንግስት ወይም ደግሞ በብሔራዊ ባንክ ነው። ችግር አምጥቷል ተብሎ ነው ወደዛ ጋር የተካሄደው ማለት ነው። ይሄኛው አላዋጣም። አንድ በሱም ደረጃ ሊሆን ይችላል። ሁለተኛ የምንፈልገውን እና ያንን አገራችን ውስጥ ያለውን ችግር ለመፍታት፣ ያንን ችግር ለመፍታት እርዳታ የጠየቅንበት ድርጅቶች የሚጠይቁት ግዴታም ሊኖር ይችላል። በግዴታም ይሆናል እዛ ጋር መሄድ ነው።
ምናልባት ተቀምጦ የነበሩ ቅድመ ሁኔታዎች አልተበጣጠሱም።
ብዙ ጊዜ አበዳሪው የሚጠይቃቸው ግዴታዎች ይኖራሉ። ማለት አዲስ ነገር አይደለም። እነዚህ ግዴታዎች የባንኩን የ IMF ን እና የ World Bank ን፣ በተለይ ደግሞ የነሱ ባለቤት ነው ተብሎ የሚገመተው የምዕራቡን፣ በተለይ ደግሞ የአሜሪካንን ፍላጎት ላይ የተመሰረተ ነው። ይሄ የሚካድ ነገር አይደለም። ወደዛ ጋር ለመሄድ ከተፈለገ የእነሱን conditionality ወይም ደግሞ የእነሱን ግዴታዎች መቀበል መቻል አለብን። እንግዲህ በሁለቱ መካከል ነው። ግዴታዎቹ ናቸው ወደዛ ጋር የወሰዱን ወይስ እኛ መርጠን ይሄ ነው ለኢትዮጵያ የሚበጃትና ይህንንም ለማስፈጸም ሙሉ ዝግጅት አድርገናል ብሎ የመሄድ ፍላጎት አሳይቶ ነው። እና ይሄ ውጤቱ እንግዲህ የሚታይ ነው። በአሁኑ ጊዜ አይታይም። የገበያው ነገር ዛሬ 100 ብር ደርሷል። ትላንት 90 ነበረ። ከትላንት ወዲያ 80 ነው፣ 70 ነበረ። እንግዲህ ወዴት እንደሚሄድ ማንም ሰው አያውቅም። ገበያ ነው የሚወስነው ተብሏል። ነፃ ገበያ ተብሏል። ነፃ ገበያው 500ም 200ም 1000ም ወደኋላም ደግሞ ወርዶ ደግሞ 30ም 40ም ያሳያል። አናውቅም። የምናየው ነገር ነው። ግን የምናየው ነገር ስንል ዝም ብለን እንደ ሎተሪም አይደለም። የመንግስት ድጋፍ ሰጪ ፖሊሲዎች ደግሞ መኖር አለባቸው እና እነሱ በጣም ይወስናሉ። የሌሎች ሀገር ደግሞ ተጽዕኖም ደግሞ በላዩ ላይ የሚወስነው አለ። ስለዚህ የሁለት የፖሊሲ አቅጣጫዎች ምርጫ ነው ብዬ ነው የምገምተው። ምርጫው ለምን ተደረገ፣ ያኛውስ ለምንድን ነው የተፈለገውን ውጤት ያላመጣው የሚለው ግምገማ እኔ ብዙ አላየሁም።
ስለሱ። መልካም። ምናልባት የንግግሮት ላይ ከዚሁ ጋር በተያያዘ ሰሞኑን አንድ ነገር አንብቤ ነበር። መኖር የተከለከለ ሕዝብ አለ፣ እንዲኖር ያልተፈቀደለት ሕዝብ አለ የሚል በጣም sound ያለው ንግግር አድርገው ነበር። ምናልባት ምን ማለት ይሆን? መኖር የተከለከለ ስንል ምን የሆነ ልንል ፈልገን ይሆን? እንደው